የአምላካችን እግዚአብሔር ስም የተባረከ ይሁን። ባለፈው ሳምንት የጀመርነውን ትምህርታችን ዛሬ እናጠቃልላለን። የኤፌሶን መልእክት ምዕራፍ 5 ከቁጥር 15 ጀምሮ እስከ መጨረሻ ያለው ክፍል አነብና አጭር ጸሎት እንጸልያለን። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን ስለ ሁሉ አመስግኑ። ጌታ ሆይ፣ በፊትህ ለመሆን ስለሰጠህን እድል ተመስገን። በዚች ትንሽ የጸጥታ ጊዜ፣ በቤትህ የተገኘንበት ጊዜ፣ አንተን ከሚወዱ ወንድሞችና እህቶች መካከል በተገኘን ጊዜ ጌታ ሆይ፣ ለገዛ ሐሳባችን አሳልፈህ አትስጠን። ለገዛ ፍላጎታችን አሳልፈህ አትስጠን። በገዛ ቤትህ የሚሰለጥነው ያንተ ቃል ነውና በቃልህ ተናገረን። በጌታችን በኢየሱስ ክርስቶስ ስም ጸለይን፣ አሜን። ባለፈው እንደ መግቢያ ያነሳሁትን ነገር በአጭሩ ላንሳና ወደ ዛሬው ሐሳብ እሄዳለሁ። የኤፌሶን መልእክት ምዕራፍ 5 ቁጥር 15 ላይ የምናየው ዋና ጉዳይ በጥንቃቄ ተጠበቁ የሚል ነው። እና በጥንቃቄ ተጠበቁ ማለት ደግሞ ሕይወታችሁን እዩ፣ ፈትሹ፣ መርምሩ የሚል ሐሳብ ነው ያለው በሚል መነሻ ነው የተነጋገርነው። ለምንድን ነው ሕይወታችን የምናየው የምንፈትሸው? በሁለት ምክንያት ነው። ከጀርባ ያለው ሐሳብ ሕይወትን ማየት ጥበብ ይጠይቃል። ሕይወትን መመርመር ጥበብ ይጠይቃል። ጥበብ አልባ መሆን አያስፈልግም። ስለዚህ እንደ ጥበበኞች እንጂ ጥበብ እንደሌላቸው አትሁኑ የሚለውን ማሳሰቢያ መሰረት ያደርጋል። ጳውሎስ ይህንኑ ሐሳብ ሕይወትን ስለማየት፣ ስለመመልከት፣ ስለመፈተሽ ባነሳው ሐሳብ ላይ እንደ ሁለተኛ አስገዳጅ ምክንያት አድርጎ የሚያቀርበው ቀኖቹ ክፉዎች ናቸውና የሚል ሐሳብ ነው። እና ቀኑ ክፉ በሆነ ጊዜ ዋናው ተጽዕኖ አኗኗር ላይ ነው፣ ኑሮ ላይ ነው፣ ስርዓት ላይ ነው፣ አስተሳሰብ ላይ ነው፣ ልምምድ ላይ ነው። ስለዚህ ዘመኑ እየዋጃችሁ ኑሩ ብሎ አሳስቦናል። እና አንዱ የምናየው ጊዜውን ዋጁት የሚል ነው። ሁለተኛ ያየነው ሞኞች አትሁኑ የሚል ነው ባለፈው ሳምንት። ዛሬ ደግሞ ከሱ የቀጠለ ጥቂት ነጥብ እናያለን። ዛሬ በጣም የሚገርሙ ቃላቶች የምናይበት ክፍል ነው። ቃላቶች ሳይሆኑ መመሪያዎች ናቸው። እነዚህ መመሪያዎች የተቀመጡበት አቀማመጥ የሚገርም ነው። አንዱ እንዲህ አታርጉ ይልና እንዲህ አድርጉ በሚል ፍሬም ውስጥ ነው ያስቀመጠው። እና ዛሬ የምናየው አንዱ በጣም የምወደው ክፍል አንዱን ቃል ላንብብ። አትስከሩ የሚል ነው። ቀኖቹ ክፉዎች ናቸውና ምን አትሁኑ? አትስከሩ። የመልእክቱ ተቀባዮች ክርስቲያኖች ለመሆናቸው ምንም ጥርጥር የለንም። ምዕራፍ 5 ቁጥር 1 ጳውሎስ እንዳነሳው እንደተወደዱ ልጆች እግዚአብሔር የምትከተሉ ሁኑ ብሏል። አለ። እነዚያው ሰዎች ሲጽፍላቸው ቀኖቹ ክፉዎች ስለሆኑ አትስከሩ፣ ይሄ ማባከን ነው በማለት ይጀምራል። የቀን ክፉ በሰው ሕይወት ውስጥ የሚያመጣው አንዱ ጣጣ ሰካራምነት ነው። በሕይወት መስከር እና ይህንን አለመስከርን ሲገልጥ በማህበረሰብ ውስጥ የነበረውን ልማድ መነሻ አድርጎ ነው የሚናገረው። መልእክቱ በተጻፈበት ጊዜ የነበረው ማህበረሰብ የግሪኮችና የሮማውያን ማህበረሰብ አንዱ የኑሮ መገለጫ ለአማልክቶቻቸው መስዋዕት ያቀረቧቸውን መስዋዕቶች ከጨረሱ በኋላ ከመስዋዕቱ የተረፈውን ሁሉ እየበሉ እየጠጡ ሲገቡ ከነበረበት የህይወት መረጋጋት በተቃራኒ ከአምልኳቸው በኋላ ይሆናሉ። ይጠጣሉ፣ ይሰክራሉ፣ ወዲያና ወዲህ ይራወጣሉ፣ የተገባና ያልተገባ የሚሉትን ነገሮች ያደርጋሉ። አንዳንድ ጸሐፊዎች እንደሚሉት ይህንን ሐሳብ እንኳን የሚያራምዱ ፈላስፎች አይወዱትም ይሄንን ሰካራምነት። ፈላስፎቹ ራሳቸው ይህንን ወይን ለሰጠን አማልክት፣ ለሰጡን አማልክት ደስታ እንጠጣ እንብላ ብለው የሚያስተምህሩ ፈላስፋዎች ሰካራምነትን በሚያወግዙበት አውድ ውስጥ በጣም ብዙ ሰው ሕይወቱ የስካር ሕይወት ነው እና የተወደዱ የእግዚአብሔር ልጆች የሚኖሩት በሰካራም ማህበረሰብ ነው። እና ጸሐፊው ጳውሎስ ምን ይላል? አትስከሩ የሚል ነገር ያነሳል። እንግዲህ ጥንቃቄ የሚያስፈልገው ነገር ያው ሰካራም ይሄንን ጥቅስ ሲያነብ የሚተረጉመው በሰካራምነት እውቀት ስለሆነ ያለ አግባብ እንዳይተረጉመው መጠንቀቅ ያስፈልጋል። እንዴ አትስከሩ ተባለ እንጂ አትጠጡ መቼ ተባለ የሚል የሰካራም ትርጓሜ አለ። እውነቴን ነው የምናገረው። ሰካራሞች ለዚህ ዓለም ቅርብ የሆኑ ሰዎች ሲያነቡ እንዲህ ነው የሚያነቡት፣ ሲተረጉሙ እንዲህ ነው የሚተረጉሙት። መጽሐፉ የሚለው ግን በዋነኛነት አታርጉ ነው። እሺ ምን እናርግ ብለን ብንጠይቀው መንፈስ ይሙላባችሁ ብሎ ይነግረናል። በኋላ እመጣለሁ። ለዚህ የሐሳቡ ባለቤት ሚላ ቀኖቹ ክፉ ስለሆኑ ሰው ማሰብ ያለበት ወደ ውስጡ ስለሚገባው ነገር ነው። ወደ ውስጡ ስለሚያስገባው ነገር ማሰብ አለበት። ማህበረሰቡ አልኮልን ነው ወደ ውስጡ የሚያስገባው። እናንተ እንዲህ አትሁኑ እና በዚያ መንገድ አትገለጡ፣ ይልቁንስ ሌላኛውን ማስገባት አስቡ። ወደ ሕይወታችሁ የእግዚአብሔር የሆነ መንፈስ ይሙላባችሁ። ስለዚህ አሳሳቢው ነገር ወደ ሕይወታችን የሚገባው ነገር ነው ማለት ነው። እና ይሄኛው ምድራዊ ሜዳዊ የሆነ የሰው ልጅ ሁሉ የሚፈተንበት፣ የዛሬው ማህበረሰብ የሚፈተንበት፣ የዚህ ዘመን ምዕመናን የሚፈተኑበት፣ የዚህ ዘመን አገልጋዮች የሚፈተኑበት ሕይወት ነው። መጠጣትና መስከር። ግን ወደ ውስጣችሁ ስለሚገባው አስቡ፣ ተጠንቀቁ ነው የሚል። አዲስ ሕይወት ያላችሁ ወገኖች ስለሆናችሁ በዚህ መንገድ መጠመድና መተላለፍ አያስፈልጋችሁም። ለምን ካላችሁ ይሄ ማባከን ነው የሚለው ቃል ሲመነዘር ሐሳቡ ሰፊ ነው። መስከን ሳይሆን መክለፍለፍ፣ መቅበዝበዝ፣ መጥገብ ሳይሆን ከጥጋብ በላይ መሆን፣ እና በዚያ ምክንያት ያላግባብ መኖር፣ ንግግሩም ተግባሩም ያላግባብ ይሆናል። ይሄ ሲደመር አባካኝነት ነው። ሰው ውስጡ በገባው ነገር ምክንያት አባካኝ ይሆናል። አባካኝ ይሆናል፣ ጠበኛ ይሆናል፣ ስነ ምግባሩ ይቃወሳል። የተወደዳችሁ የእግዚአብሔር ልጆች፣ ይህንን አታድርጉ ይላል። ለምን ብንል ምክንያቱን አንስተን ብንጠይቅ መልካም ይመስለኛል። ከስካር ጋር የተያያዙ ብዙ ችግሮች አሉ። ለእናንተ መንገር አይገባኝም። የምታውቁ ናችሁ ብዬ አስባለሁ። ቢያንስ በሐሳብ ደረጃ የምታውቁ ይመስለኛል። በተግባር አላልኩም፣ በሐሳብ ደረጃ። ምክንያቱም የሚያሰክር ነገር የሚወስዱ ሰዎች የማሰብ አቅማቸው ይዛባል። ወደ ውስጣቸው ከገባው አልኮል ምክንያት ስሜታቸውና ፍላጎቶቻቸው ድንገት ተነሳስተው ላልተገባ ነገር ይዳረጋሉ። በዚህ ምክንያት አንዳንድ ሰው የአልኮል መጠጥን እንደ መደበቂያ፣ እንደ ዋሻ አድርጎ ይቆጥራል። ይሄ አይገባም በእናንተ መካከል የሚለውን ሐሳብ እንድንጨብጥ ያደርገናል። ሰው ማሰብ ያለበት እንደ እውነቱ ከሆነ ወደ ውስጡ ስለሚገባው ነገር ነው። እዚህ ጋር የተጻፈው ነገር አለ። ከሱ በላይ ላነሳ የምፈልገው የወይን ጠጅ ጠጥታችሁ አትስከሩ ማባከን ነው፣ ግን መንፈስ ይሙላባችሁ ሲል ወደ እናንተ ሕይወት ውስጥ መግባት ያለበት፣ መሙላት ያለበት፣ መትረፍረፍ ያለበት የእግዚአብሔር መንፈስ ነው። ይሄ እግዚአብሔር መንፈስ በጥምቀታችን ቃል ኪዳን ወደኛ ቀርቧል እና የድነትን ጸጋ በረከት ሰጥቶናል። ይሄው ቅዱሱ መንፈስ በዕለታዊ ኑሯችን ውስጥ ሊያግዘን ይመጣል። የሚያግዘንም እውነትን ይነግረናል፣ ስለ ክርስቶስ ያግዘናል። የሚደረገውንና የማይደረገውን ያሳስበናል፣ ያስተምረናል። አልፈን ስንሄድ በመንገዳችን ላይ ቆሞ ልክ አይደላችሁም ይለናል። ወደ ቅዱሱ ወደ እግዚአብሔር ፈቃድ ደግሞ ይመልሰናል። በዚህ ሕይወት ነው መገኘት ያለባችሁ። ከተሞላችሁ አይቀር የእግዚአብሔር መንፈስ ሕይወታችሁን የየቀኑን ሕይወት እንዲህ ቢያደርገው የተሻለ ነው የሚል ሐሳብ ይነግረናል። ስለዚህ የተሞላችሁትን ነገር አስቡና በምን እየሰከራችሁ እንደሆነ ፈትሹ ራሳችሁን። ምንድን ነው ያሰከረኝ ብሎ መጠየቅ ይቻላል። አልኮል ነው ወይስ ሌላ የገባ ነገር ነው የሚያሰክረን? አንዳንድ ሰዎች እንደሱ ይላሉ፣ ነገር ያሰክራል ይላሉ። አስተሳሰብ ነው። አንዳንዱ አስተሳሰብ ሰካራም ያደርጋል። ልምምድ ነው። አንዳንዱ ልምምድ ሰካራም ያደርጋል። ውስጣችሁ እየገባ ያለው ምንድን ነው? በጊዜ ገባሁ እና ዝም ማለት ፈልጌያለሁ። ከ church ስለመጣሁ ስለደከመኝ ቤት ገብቼ ዝም ማለት ፈልጌያለሁ እና ልጆቼ ትንንሾች ነበሩ ያኔ። መጡና እቅፍ አድርገው ጉንጬን ለመሳም አልታደሉም። ለምን? ጎንበስ ስላላልኩ። የሚቀርባቸውን እቅፍ አድርገው ሳሙና ሆዴን ቁጭ አሉ። ደህና ናችሁ ብዬ ዝም አልኩ። ብዙ ማውራትም አልፈለግኩም። መጥተው ይስቃሉ። ደክሞኛል አልኳቸው። ይስቃሉ። አይ ደክሞኛል። ይስቃሉ። ምን አሳቃችሁ? ይስቃሉ። እኔ ደክሞኛል። ይስቃሉ። በገዛ ቤቴ ዝም ማለት አልችልም ማለት ነው ብዬ እያሰብኩ እያለሁ ሄደው የሳሙና ፓኬት አመጡ፣ ፓልሞሊቭ የሚል፣ እና ይስቃሉ። አየሁ አባቤ አሉ። ምን ይላል አልኳቸው። ይሄ ምን ይላል ስል ከቅድሙ ቶኔ አሁን በርትቻለሁ። ትንሽ ቅድም ደክሞኛል አልነበር ያልኩት? አሁን ደግሞ ምን ይላል አልኩ። ትንሽ በርትቻለሁ ማለት ትንሽ እህ አልኩ። ምን ይላል አልኩ። ከቅድሙ ደግሞ በረታሁ። እንዴ አልኩ። ምን ይላል? ይህ እየጨመርኩ እየጨመርኩ እናታቸው መጥታ በዓይኗ ጠቀስ አደረገች። ያገባችሁ ናችሁ የሚገባችሁ እና ተው ማለቷ ነው። አንብበው አልኩ። ቅድም ደከመኝ ያልኩ ሰው የጨመርኩ የጨመርኩ አንብቡት አልኩ እና ከዚያ አታምኑኝም፣ ያው ለእናንተ አልናዘዝም፣ ለቀሳውስቱ እዚህ እናዘዛለሁ። ቀበቶ ላጥ አረኩና እና ባለቤቴም ዝም አለች፣ ልጆቼም ዝም አሉ። ቤቱ ዝም አለ። ማለት ምን ሆኜ ነው ብዬ አሰብኩ። ደህና ሰው ነበርኩ። በደህና ነው ቤት የገባሁት። ያየሁት ነገር የለም። ደግሞ መልካም ጥያቄ ነው የተጠየቅኩት። እንቅልፍን ጠራሁትና በል አግዘኝ አልኩት። ለክፋቱ እንቅልፍ አልወስድሃል። ትራስ ጨምሬ ብተኛ ብገላበጥ ዝም። ሌሊቱ እንዲሁ ነጋ። ጠዋት አባቢ ደህና አደርክ የሚሉ ልጆች ዝግት አድርገው ይሄዱ። ማታ ተመለስኩ ከ church፣ ቤቱ ዝም። የሚቀጥለው ቀን ቤቱ ዝም እና ውስጤ ምን እንደገባ ሳላቅ ሌላ ሰው አድርጎኛል። እና አሁን መታሰብ ያለበት ይሄ አልኮል ጠጣሁ አልጠጣሁ ሳይሆን ሳይጠጣም ይሰከራል። ሳይጠጣም ብዙ የሚያሰክሩ ነገሮች አሉ። እኔ ያቃተኝ ነገር ምን እንደሞላኝም አላወቅኩም፣ ለምን እንዳደረግኩትም አላወቅኩም እና አጥፍቻለሁ ለማለትም አልቻልኩም። ቄስም ስለሆንኩ ይቅርታ ለመጠየቅ አንገዳገደኝ እና ማለት እንዴት አድርጌ ለልጅ ፊት አይሰጥም አልኩ እንጂ ነገሩ ባጭሩ ምንድን ነው? ይቅርታ ምን እንደሞላኝ ሳላውቅ ነው የሆንኩትን የሆንኩት ማለት የሚገባኝ ሰው አላልኩም። መጨረሻ ጌታ ረድቶኝ ልጆቼ እነሱ ይቅርታ ጠየቁኝ። ልድገመው። ይቅርታ ጠያቂው ተቀምጦ የተጎዳ የተገረፈ ይቅርታ ሲጠይቁ ሰላም የተመለሰ። ከዚያ ወዲህ ሁልጊዜ አስባለሁ። ማረገውን ነገር ሳረግ ምን ተሞልቼ ነው? ማን ሞልቶኝ ነው? የሆንኩት ለምንድን ነው ብዬ አስባለሁ። እና መንፈስ ይሙላባችሁ የተባልነው ለሱ ይመስለኛል። ስለዚህ የእኛ ሕይወት በመንፈስ ቅዱስ የተሞላ መሆን አለበት። ምክንያቱም በየቀኑ በክፉ ቀን ወደ ሕይወታችን የሚመጡ ወይም እኛ ሳናውቀው የምንሄድባቸው መንገዶች ወይም ባለንበት ቦታ ሆኖ የሚመጡ የክፋት ተጽዕኖዎች አይነታቸው ብዙ ነው እና በየቀኑ ለእግዚአብሔር መኖራችን መገለጫው በእግዚአብሔር መንፈስ ውስጥ ስንሆን ነው። በየቀኑ ከክፋት መንገድ ይልቅ የጽድቅን መንገድ ስንናፍቅ ነው የእግዚአብሔር መንፈስ ከኛ ጋር መሆኑን የምናውቀው። በየቀኑ ውጫዊ ብቻ ሳይሆን ውስጣዊ መንፈሳዊ ፍሬ ስናፈራ፣ ከትናንቱ ዛሬ ደህና ሰው ስንሆን ማለት እሱ ነው መንፈሳዊነት። ቤተ ክርስቲያን መምጣት ማገልገል አንዱ ውጫዊ መገለጫ ነው። እንደ እውነቱ ከሆነ ግን የሚበልጠው ውስጣዊው ነው። ምክንያቱም የህይወት ፍሬ ያለው ከውስጥ ነው እና ያ ፍሬ ማፍራት የምንችለው የእግዚአብሔር መንፈስ ሲሞላን ነው እና መንፈሳዊ ፍሬ ስናፈራ ስለሆነ የእግዚአብሔር መንፈስ ከእኛ ጋር መኖሩ የምናውቀው። ስለዚህ ልንጠነቀቅ እንደሚያስፈልግ ማሳሰብ እፈልጋለሁ። ሶስተኛው ነገር ላንሳ። ሶስተኛው ነገር ከላይኛው ሀሳብ ጋር ይያያዛል። አማርኛው ላይ ገድቦታል፣ ግን በሌላ በእንግሊዝኛ ቋንቋ ብታስቡ ይህም ሀሳብ ገዢ ሆኖ ታገኛላችሁ። አትስከሩ፣ መንፈስ ይሙላባችሁ እንጂ ብቻም ሳይሆን አስተውሉ የሚል ቃል ተጽፏል። አስተውሉ እንግዲህ ምን ማለት ነው?
ክፍሉ የተወደዳችሁ የእግዚአብሔር ልጆች ሆይ፣ ሕይወትን ማየት ይጠይቃል። ሕይወትን ማየት ያስፈለገው ቀኖቹ ክፉዎች ስለሆኑ ነው። እና በክፉ ቀን ውስጥ የሚያልፍ ሰው አንዱ የሚጠበቅበት ነገር ማስተዋል ነው። አስተውሉ። እና ክፍሉ ሐሳቡ ሲተረጎም አእምሯችሁን ሰብሰብ አድርጋችሁ ትኩረት ለሚገባው ትኩረት ስጡ ማለት ነው። አስተውሉ ማለት አእምሮን ሰብሰብ አድርጋችሁ ትኩረት ለሚገባው ትኩረት ስጡ። እዚህ ክፍል ላይ ሞኞች አትሁኑ ከሚለው ሐሳብ ጋር ተያይዞ ነው የምናገኘው። ሞኞች ባለፈው ሳምንት ስናገር እንደነገርኳችሁ ሞኞች የሚያደርጉትን ነገር ያለማስተዋል ድንገት የሚያደርጉ ሰዎች ናቸው ሞኞች የሚባሉት። እና ክፉ ቀን ሞኝ ያደርጋል ብለን አንስተን ምንድን ነው የቋጨ ነው? ከሞኝነት እግዚአብሔር እንዲጠብቀን ነው። ያ ሐሳብ በጣም በጠንካራ መንገዱ የሚገለጠው አስተውሉ ከሚለው ሐሳብ ጋር ነው። አስተውሉ እና አእምሯችሁን ሰብሰብ አድርጉ። እንግዲህ አንደኛው ሐሳብ አስተውሉ የሚለው ሐሳብ ውስጡ ደግሞ ትንሽ ሰፋ ያለ ነገር አለው። ማስተዋላችን ካስተዋልነው ነገር ጋር ማያያዝ ነው። ትንሽ ረቀቅ ያለ ነገር አለው። አስተዋይ ሰው የሚባለው ከሚያስተውለው ነገር ጋር የተገናኘ ማለት ነው። አስተውላለሁ ካለ አንድ ትኩረት የሰጠበት ነገር አለ፣ ከዚያ ጋር የተጣበቀ ነገር አለው ማለት ነው። ይሄ ዝም ብሎ በአእምሯችን አንድ ነገር አውቄዋለሁ ብለን እንደምናልፈው አይደለም። የምናቅ ከሆነ ከምናቀው ነገር ጋራ የተሳሰረ ነገር ሊኖረን ያስፈልጋል። እሱ ነው አስተውሉ የሚለው ሐሳብ። እንግዲህ ቅድም እንዳልኩት ይሄ ደግሞ ትኩረትን ሰብሰብ ማድረግ ይጠይቃል። በክፉ ቀን አንደኛው ተጽዕኗችን ትኩረት አልባ መሆን ነው እና ሕይወታችን አእምሯችን ትኩረት የለውም። አንዳንድ ጊዜ ስለተጣደፍን ጎበዞች፣ ስለቸኮልን ጎበዞች፣ ብዙ ስለተናገርን አዋቂዎች አርገን ራሳችን የምንቆጥርበት ፈተና አለ። ግን ቀስ ብሎ የሚመረምረን ሰው ቢኖር የሆነውን ነገር ይሆን ያለነው ከማስተዋል ጋር እንዳልሆነ ሲገባው ኦ እነዚህ ሰዎች ትኩረት አልባ ናቸው ይለናል። ትኩረት ይጎልሃል ይለናል። ይህን ነገር የምትል ከሆነ ይህን ነገር ለምን አላረከው ሲባል አሃ እባክህ እንዴት ነው እንደሱ ማለት እንደሱ የሆነ ማምለጫ እንፈልጋለን። ክርስቲያን ሆኖ ሳያስተውል የሚኖር ሰው አለ። ምንድን ነው የሚያስተውለው? ማስተዋል የሚገባውን ነገር ማስተዋል ነው። እና እዚህ ክፍል ላይ ማስተዋል የተያያዘው ከአንድ ሐሳብ ጋር ነው፣ ከእግዚአብሔር ፈቃድ ጋር ነው። ክፉ ቀን ትኩረት ይሰርቃል። አስተውል ማለት ትኩረትን ሰብሰብ አድርግ። ምን ይሁን ካልኩ የጌታ ፈቃድ፣ የጌታ ፈቃድ የሚባል ነገር አለ። ያው ክፉ ቀን የሚባለው ንግግርን ያበላሻል አይደለ? ውሳኔን ያበላሻል፣ ልምምድን ያበላሻል፣ ዓላማን ያበላሻል አይደለ? እንዳትበላሽ ከፈለክ በክፉ ቀን ማስተዋል ይጠይቃል። ወደ እግዚአብሔር ፈቃድ። ያው እግዚአብሔር ፈቃድ ስንል በሁለት መንገድ ልንተረጉመው እንችላለን። አንደኛው ያው እግዚአብሔር ፈቃድ እርሱ መቀደሳችሁ ነው ሲል ዓለም ሁሉ ሰካራም ቢሆን አንተ አትስከር፣ የእግዚአብሔር ፈቃድ። ዓለም ሁሉ ሌባ ቢሆን አንተ አትስረቅ፣ የእግዚአብሔር ፈቃድ እሱ ነው። ዓለም ሁሉ የሚጠላ ቢሆን አንተ አትጥላ፣ ወደ እግዚአብሔር ፈቃድ አድላ። ዓለም ሁሉ ክፉ አድራጊ ቢሆን አንተ መልካም ለማድረግ አስብ፣ ወደ እግዚአብሔር ፈቃድ አድላ። የተወደደ እግዚአብሔር ልጅ የሚባለው ይሄንን ኑሮ ሲኖር ነው። መቼ? በክፉ ቀንም ቢሆን፣ በክፉ ቀንም ቢሆን ወደ እግዚአብሔር ፈቃድ ሲያደላ ነው ብሎ ነው የሚነግረን። እንግዲህ አስተውል፣ አትስከር፣ መንፈስ ይሙላብህ፣ ደግሞ አስተዋይ ሁን። የማያስተውል ቀዥቃዣ ሰው አትሁን። እንደምታውቁት ይሄ ዘመን ዘመነ ጥድፊያ ነው። ዘመነ ጥድፊያ ነው። ይሄ አተኩሮት የሚባል ነገር የለም።
አተኩሮቱ አንድና አንድ ነው። ሰው ወደሚፈልገው አቅጣጫ መድረስ ነው። በየመካከሉ ያሉ የሚያታግሉ ነገሮች ቢኖሩ ለእነሱ ትኩረት አይሰጥም። ይሄ ነገር ሲባል no, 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 no ብሎ ነው የሚሄደው። ወደ አንድ ትኩረት ነው የሚሄደው። ጥሩ ነው ትሉኝ ይሆናል። ጥሩ ነው፣ ጥሩም አይደለም። ትኩረት ያስፈልጋል። ትኩረቱ ግን ለራስ ለመኖር ከሆነ አደጋ ነው። ትኩረቱ ለእግዚአብሔር ክብር መኖር ከሆነ፣ ለእግዚአብሔር ፈቃድ መኖር ከሆነ መጽሐፍ ቅዱስ የሚነግረን እሱ ነው። ስለዚህ ትኩረትህን ሰብስብ ሲባል የእግዚአብሔርን ፈቃድ አስቀድም ማለቱ ነው። እንግዲህ ቅድም እንዳልኩት እግዚአብሔር እንድናደርገው ወደሚፈልገው መመሪያው ልባችን እንዲያደላ እንደሱ እንድናስተውል ይፈልጋል። እውነትና ሐሰቱን መለየት ያስችለናል። የእግዚአብሔር ፈቃድ የዚህን ዓለም ዋጋና የሚመጣውን ዓለም ያሳየናል። የጊዜውንና የዘላለሙን እንድንመርጥ ያደርገናል። የእግዚአብሔር ፈቃድ የእውነተኛ ደቀ መዝሙርነት ባህሪያችን ምን እንደሆነ ይገልጥልናል። የእግዚአብሔር ፈቃድ ፈቃዳችን፣ ምርጫችን፣ ምኞታችን፣ ደስታችን ወደ እግዚአብሔር ፈቃድ እንዲያደላ እንድናስተውል ይጋብዘናል። በክፉ ቀን ተጠንቅቆ የሚኖር ሰው ይህንን መመሪያ ይከተላል። አራተኛውና የመጨረሻው እንዲህ ይለናል። ጳውሎስ በተደጋጋሚ ያነሳው ሐሳብ አለ። አመስግኑ ይላል። አራተኛው ሐሳብ አመስግኑ ይልና እንዲያውም ሐሳቡን ጫን ብሎ ነው የሚናገረው። ሁልጊዜ ስለ ሁሉ አመስግኑ ይላል። ሁልጊዜ ስለ ሁሉ አመስግኑ። በሁለት መንገድ ነው አሁን የሚያሳየን። አንዱ እግዚአብሔርን ስለ ሁሉ አመስግኑ ይልና እንዲያውም አመስጋኝነት የእርስ በርሳችሁ ቋንቋም ቢሆን፣ የእርስ በርሳችሁ የግንኙነት መገለጫም ቢሆን፣ በእርስ በርሳችሁ መካከል ባለው ግንኙነት አመስጋኝ ብትሆን፣ ይሄ ቋንቋችሁ ቢሆን የሚል ሐሳብ ይነግረናል። እንግዲህ ይሄንን ጥናት ያደረጉ ሰዎች እንደሚነግሩን የምስጋናችን መንገዶች እዚህ እንደተጻፈ በመዝሙር፣ በዝማሬ፣ በመንፈሳዊ ቅኔ ይላልና ምን ማለት ነው የሚል ጣጣ ውስጥ ብዙ መግባት የለብንም። ግን ሐሳቦቹ ጠቅለል ብሎ የተያያዙ ናቸው። ይሄ መዝሙር የሚለው በሙዚቃ መሳሪያ በተቀነባበረም ቢሆን እግዚአብሔርን አመስግኑበት፣ መሳሪያዎቻችሁ እና እግዚአብሔርን ያመስግኑ፣ የምስጋና ቃላቶቻችሁ እግዚአብሔርን ያመስግኑ፣ ድርጊቶቻችሁ እግዚአብሔርን ያመስግኑ። ለእግዚአብሔር የሚደረግ ምስጋና አለና በተለየ መንገድ የጌታን ደግነት የሚገልጡ ቅኔዎቻችሁ እያወጣችሁ እግዚአብሔርን አመስግኑበት የሚል ሐሳብ ይነግረናል። እንግዲህ ይህንን ስናስብ የጳውሎስና የሲላስን ተሞክሮ ጳውሎስ ይህን ሲጽፍ ያሰበ ይመስለኛል። ሲዘምሩ ነው የእግዚአብሔር መንፈስ በኃይል የመጣው ተአምር የሆነው። መዘመር ጥሩ ነው። እስር ቤት ውስጥ የነበረው የሁለቱ እስረኞች ትስስር ዋና ምክንያት ወንጌል ቢሆንም የየቀኑ ውይይትና ንግግር ግን፣ የእርስ በርስ ንግግር ግን ዝማሬ ነው። አንዱ ሲዘምር ሌላው አብሮ ይዘምራል። አንዱ ሲቀኝ ሌላው አብሮ ይቀኛል። እዚያ ውስጥ ሌሎች አጀንዳ፣ ወቅታዊ አጀንዳዎች የሚባሉ የሉም። እግዚአብሔር ማመስገን ነው። የአንዱ መዘመር ለሌላው ቋንቋው ይሆናል፣ ትኩረት ይሆናል፣ መንፈሱን ያቀናለታል። እንዲህ ነው የተነጋገሩት። እና ደግሞ እንደምታውቁት አንደኛ ቆሮንቶስ ምዕራፍ 14 ቁጥር 26 ላይ መንፈስ ቅዱስ ከሚሰጣቸው ስጦታዎች አንዱ መዝሙር ነው ይላል። እኔ ዘማሪ ሆኜ ነው ያደግኩት። ቄስም ሆኜ ዘምራለሁ። አዲስ አበባ ስገባ ነው ያቆምኩት። ያው ወረፋ ስለማይደርስ ብዬ ነው። እና ግን ማመስገን ተገቢ ነው። አመስግኑ፣ ሁልጊዜ አመስግኑ። ቋንቋችሁ አድርጉት። አንድ ወዳጄ ውጭ ሀገር ይኖራል፣ አልጠቅስም ቦታውን። እና መጣና ሻይ እየጋበዘን አወራን። እኔ ያለሁበት ሀገር ብትኖሩ የሚከተሉትን ማድረግ ይጠበቅባችኋል አለ። ምን አልኩት።
ቁጥሮችን ነግሮኛል። በደንብ ካስታወስኳችሁ ምንድን ነው ያለው? ከጠዋት እስከ ማታ ዝም ብላችሁ ያገኛችሁን ሰው thank you ማለት አለባችኋል። ምን አልከኝ? Thank you። ምን ስላደረገ? ምንም። Thank you ማለት ይጠበቅባችኋል። ሰላም ስትሉት hey, thank you። ቢሮ ስትገቡ hey, thank you። ኧረ እባክህ እንደዚህ ነው የሚባለው? አዎ። ይሄን አለ ማለት እዚህ ዓለም ውስጥ ማህበረሰብ ውስጥ አለመገኘት ማለት ነው አለ። እና እኔ አሁን ያለሁት እዚህ ሀገር ነው። እዚህ ሀገር ደግሞ አመሰግናለሁ ብለው ሰው ለምኑ ነው የሚለኝ። ለምኑ እና ደግሞ ለምን አልከኝ ሊለኝ ይችላል። እና ይሄ ነገር ፍለጋ ነው ሊለኝ ይችላል። ያው እኛ ለምንድን ነው አመሰግናለሁ ያለኝ? ምን ለማለት ፈልጎ ነው? አይችልም ማለት ፈልጎ ነው? ህይወታችሁን ፈትሹት። ቀኖቹ ምኖች ናቸው? ክፉዎች ናቸው። እና በክፉ ቀን ውስጥ የሚሆኑ ነገሮች አሉ። በሰው ህይወት ውስጥ ደስ የሚያሰኙ ጊዜያቶች እንዳሉ ሁሉ የማያስደስቱ ፈታኝ ጊዜዎች አሉ። ተጽዕኗቸው ልዩ ልዩ ነው። አንዳንድ ጊዜ ኑሯችን ተናግቶ እናየዋለን። አንዳንድ ጊዜ ህብረታችን ፈርሶ እናየዋለን። ሰላማችን ርቆ ስንፈተን ልናገኘው እንችላለን። ምግባራችን ደህና ይሆናል ስንል ሲበላሽ እናያለን። እና ክፉ ቀን ተጽዕኖ በጣም ብርቱ ነው። በጣም ብርቱ ነው። ስለዚህ በክፉ ቀን ውስጥ ምንድን ነው የሰው አቅም ሲባል ጳውሎስ የሚነግረን ስለ ሁሉ አመስግኑ። እኔ ይሄ ይቻላል ወይ ብዬ ጠይቄያለሁ። ቢሆን ነው እንጂ ስለሚቻል ነው ጳውሎስ የተናገረው። ታስሮ እግዚአብሔርን አመስግኗል። ስለሚቻል ነው። ተርቦ መራብን አውቃለሁ ኃይልን በሚሰጠኝ ሁሉን እችላለሁ ብሎ ተናግሯል። ስለቻለው ነው የሚናገረው፣ አልፎበት ነው የሚናገረው። ስለዚህ እግዚአብሔርን ማመስገን አቅም ይሆናል ማለት ነው። ተመስገን ማለት አንዳንዶች እንደሚሉት የስነ ልቦና ማደንዘዣ ነው። እኔ አሞኝ እኔ ተመስገን እለዋለሁ ካሉ ማመስገኛ በመንፈሳዊ ዓለም አስፕሪን ማለት አይደለም። በመንፈሳዊ ዓለም እግዚአብሔር ሆይ አሞኛል፣ ስላመመኝ አመሰግናለሁ። እግዚአብሔር ሆይ ርቦኛል፣ ረሃብን feel አድርጌዋለሁ፣ ግን ተመስገን። ማጉረምርበት ምክንያት አለኝ፣ ግን እግዚአብሔር ሆይ ተመስገን። ተስፋ የሚያስቆርጠኝ ነገር ፊቴ ድቅን ብሏል፣ ግራ የሚያጋባኝ ነገር አለ፣ ውስጤ ያልተረጋጋም ብለን ለምንድን ነው ይሄን ያረከኝ አንልም። ለምንድን ነው በእኔ ላይ ይህን የምታበዛው ብለን አንበሳጭም። ይልቁን እንላለን አልገባኝም፣ ግን ተመስገን ተመስገን። ስናመሰግን ምናልባት የማጉረምረማችን፣ የመበሳጨታችን፣ ተስፋ የመቁረጣችን፣ ግራ የመጋባታችን ምክንያት እኛው ልንሆን የምንችልበት እድል አለ። እኛው ባመጣነው ነገር እኛው አዝነን ቢሆን ስናመሰግን የምንነጋገረው ከእግዚአብሔር ጋር ስለሆነ እግዚአብሔር እንዲህ ሊለን ይችላል። ጥሩ ነው እንግዲህ አንዳንድ ጊዜ ስላልሰማኸኝ ሄድክ፣ ስለ ሄድክ አለቀስክ፣ ስነግርህ ዝም አልከኝ፣ ሄደህ ተላላጥክ፣ ቆሰልክ፣ እረፍ ስልህ አላርፍ አልከኝ እና ሄደህ ግራ ገባህ ብሎ እግዚአብሔር ወደ ራሱ ሐሳብ የሚመልሰን ይመስለኛል። ሳጠቃልለው ሁኔታዎች ምንም ይሁኑ ምንም በማይመች ቀን እግዚአብሔርን እንድናመሰግን ይነግረናል። አመስጋኞች ሁኑ፣ እግዚአብሔር ይመሰገናል። በሕይወት እያለሁ አመሰግንሃለሁ ብሎታል። መዝሙረ ዳዊት መዝሙር 146 ቁጥር 2። በሕይወት እያለሁ ማለት የተነፈስኩ ብቻ አይደለም። ሕይወትን በሆነ መልክ እኔ አሁን በምመራት፣ አሁን በማጣጥምባት መልኩ የኔ የሆነችው ሕይወት፣ የእናንተ ያልሆነችው የኔ የሆነችው ሕይወት ውስጥ ሆኜ አመሰግናለሁ እግዚአብሔርን። ደስ ይለኛል። ጌታ ሆይ አመሰግናለሁ እላለሁ። የሆነ energy አገኛለሁ፣ የሆነ ደስታ ይሰማኛል። ዕንባቆም ምዕራፍ 3 ቁጥር 1 ላይ ለእግዚአብሔር መቀኘት እንደሚቻል ይናገራል። ጻድቅ ጻድቅ ባልሆነ ሲቀጣ፣ የሚቀጣበት ዘመን እንዳለ እግዚአብሔር እየተናገረ፣ ያ እግዚአብሔር የተናገረው ነገር ሆኖ ጻድቅ ሲንገዳገድ፣ ለመኖር ያለው ተስፋ ሁሉ ከእጁ ሲጠፋ እንዲህ ይላል፣ እኔ ግን በእግዚአብሔር ደስ ይለኛል፣ አመሰግናለሁ ይላል። እና ለእግዚአብሔር መቀኘት ይቻላል። እንዲያውም ዕንባቆም 3:1 ላይ ብትሄዱ አንድና ሁለት የጥያቄ ምዕራፎች ናቸው እና ሲጀምረው የነቢዩ የዕንባቆም ቅኔ ይላል። ምን ማለት ነው? የተከፋበት ያዘነበትን ጥያቄውን በዝማሬ ይናገራል። እኔ ግን በእግዚአብሔር ደስ ይለኛል ብሎ ያጠቃልለዋል። በቅኔያችን የውስጣችን ነገር ለጌታ መንገር ይቻላል። ጌትዬ የኔ አምላክ፣ በሰማይ ያለ የልቤ ጌታ፣ አሁን ያለሁበትን የምታውቅ ይቻላል። ይሰማል። መነጋገር ይቻላል። ድርሰታችን ያለንበትን መግለጥ ይችላል። እንዲህ ነው የሆንኩት፣ እንዲህ የሆንኩት እንዲህ ስለሆነ ነው፣ እግዚአብሔር ስለዚህ አከብርሃለሁ ማለት ይቻላል። በክፉ ቀን አመስጋኝ መሆን ይጠቅማል። መጽሐፉ ስላለ እኔ እምላለሁ በድፍረት። ተጠቅመሃል ወይ? አዎ አውቀዋለሁ። ጳውሎስ ያውቀዋል። ቅዱሳን ሁሉ ማወቅ አለባቸው። ሁልጊዜ አመስጋኝ የምንሆንበት መንፈስ እንዲኖር ያስፈልጋል። ስለዚህ የተወደዳችሁ የእግዚአብሔር ልጆች ሆይ፣ ቀኖቹ ክፉዎች ናቸውና አትስከሩ። ቀኖቹ ክፉዎች ናቸውና መንፈሱ ቢሞላባችሁ ይሻላል። ከተሞላችሁ አይቀር ክፉ ሐሳብ፣ ክፉ ቃል፣ ክፉ ነገር አትሞሉ። መንፈሱ ቢሞላባችሁ ይሻላል። በክፉ ቀን ብታስተውሉ ይሻላል። ትኩረት ብታረጉ ይሻላል። ትኩረት አልባ አትሁኑ። ትኩረታችሁ ደግሞ ወደ ኑሯችሁ፣ ወደ ራሳችሁ አቅም፣ ወደ ጊዜው ብቻ ይሁን፣ ወደ እግዚአብሔር ፈቃድ ይሁን። በክፉ ቀን ደግሞ አመስጋኞች ሁኑ ይለናል። ይሄንን መቼስ በንግግር አንችለውም። ስለተናገርን እንኖራለን ማለት አይደለም። በጣም በትኩረትም ስለሰማን እንችላለን ማለት አይደለም። ተናጋሪም ብንሆን ሰሚም ብንሆን ለሁለታችንም ጸጋ ያስፈልጋል። ለሁለታችንም የመንፈስ ቅዱስ እርዳታ ያስፈልጋል። ስለዚህ እንዲህ ብለን ተስማምተን እንጸልያለን። ራሶቻችን ዝቅ አድርገን እንጸልይ።